ኢትዮጵያ ለሶስተኛ ጊዜ ልታካሄድ ባሰበችው የአረንጓዴ አሻራ መርሃ ግብር 7 ቢሊዮን ችግኞችን ለመትከል አቅዳለች። ከዚህ ውስጥ ታዲያ 1 ቢሊዮን የሚሆነው ችግኝ ለጎረቤት ሀገራት የሚከፋፈል ይሆናል። ይህንን በማስመልከት ታዲያ ለዲፕሎማቲክ ማህበረሰቡም ገለጻ ተደርጓል።
We have prepared already 7.766 billion.
ከወዲሁ 7.7 ቢሊዮን ችግኞችን አዘጋጅተናል። ለጎረቤት ሀገራትም እንዲሁ። በደቡብ ሱዳን የወንዛችንን መተላለፊያ ተከትለን 91 ሚሊዮን ችግኞችን ለመትከል እየሰራን ነው። ይህንን የማጓጓዝ ስራ ጀምረናል። ለሱዳን 356 ሚሊዮን፣ ለኤርትራ 29 ሚሊዮን፣ ለጅቡቲ 9 ሚሊዮን፣ ለሶማሊያ 129 ሚሊዮን እንዲሁም ለኬንያ 380 ሚሊዮን፣ በአጠቃላይ 1 ቢሊዮን ይሆናል። ይህ ተግባር ውጤታማ እንዲሆን አብራችሁን እንድትሰሩ ስል ጥሪ አቀርባለሁ።
ኢትዮጵያን እናልብሳት በሚል መሪ ሀሳብ ዘንድሮ ለሚካሄደው የአረንጓዴ አሻራ መርሃ ግብር ስለሚካሄድበት ቅድመ ሁኔታ ገለጻ የተደረገላቸው የተለያዩ ሀገራት ዲፕሎማቶቹም የተሰማቸውን ስሜት ገልጸዋል።
ጥሩ ስራ ነው። ስለ ዛፎች ስናወራ ስለ ሕይወት እያወራን ነው። 6 ቢሊዮን ችግኝ ማለት በጣም ብዙ ነው። ለጎረቤት ሀገራት ለማከፋፈል መታሰቡም ለቀጠናዊ ትብብር ወሳኝ ነው። ይህ ደግሞ እንደ ዛፍ ሕይወት ባላቸው ነገሮች መተሳሰራችን ትርጉሙ ትልቅ ነው።
ዛፍ መትከል ጥሩ ነገር ነው። እጽዋት በእጅጉ ጠቃሚ ናቸው። ምግብና ሕይወት ይሰጣሉ። በተለይ ደግሞ በብዛት ሲተከሉ ውጤታቸውም ትልቅ ነው።
አጠቃላይ የነበሩተኝ አምባሳደር ከዚህ ኢትዮጵያ ያሉተኝ ይህንን ሲያዩ ኢትዮጵያ ትልቅ ሀገር ናት፣ ኢትዮጵያ it's great country መሆኗን የሚያሳየውና እንደሚታወቀውም የአፍሪካን አንድነት እንደገነባችው አሁንም ደግሞ ይህንን የልምላሜ ፕሮግራም በማድረጓ በጣም ደስ የሚል የሚከበር ፕሮግራም ነው።
Well, first of all, this is really great initiative.
በመጀመሪያ ይህ ትልቅ ስራ ነው። የኢትዮጵያ መንግስት በዚህ ሊመሰገን ይገባል። በተለይ ጠቅላይ ሚኒስትር አብይ አህመድ። ኢንዶኔዥያም ይህንን ተግባር ትደግፋለች። እኛም በኤምባሲያችን ችግኞቹን ተክለናል።
ኢትዮጵያ ዘንድሮ 1 ቢሊዮን ችግኞችን ለጎረቤት ሀገራት ለማዳረስ መስራቷ ቀጠናውን ከማስተሳሰር አኳያ ፋይዳው የጎላ እንደሆነ የውጭ ጉዳይ ሚኒስትር ዴኤታዋ አምባሳደር ብርቱካን አያኖ ገልጸዋል።
እንደኛ የኛ እሳቢያችን ደግሞ የመገፋፋት ሳይሆን የመተባበርና በመተጋገዝ አብሮ መበልጸግ እሳቤ ስለሆነ so ያንንም የሚመልስ ነው የሚሆነው። ኢትዮጵያ ብቻዋን ብታድግ ብትበለጽግ ምንም ጥቅም የለውም። ከጎረቤት ሀገር ጋር አብሮ ማደግ፣ አብሮ ችግሮችን መፍታት እሳቤን የያዘ ስለሆነ ከአካባቢያዊ ትስስር ጋርም ትኩረት ሰጥተን ከምንሰራው የአካባቢ ትስስር ፈርጀ ብዙ ትርጉም ያለው ነው።
ሶስተኛው የአረንጓዴ አሻራ መርሃ ግብር በቀጣዮቹ 3 ወራት የሚከናወን ይሆናል።